አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወደዳችሁ እግዚአብሔር ልጆች ሁላችሁ እንደምንቆያችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት የባረከን አምላክ እንዲሁ በዘላለም ፍቅሩ ከሰማያት ወርዶ ከድንግል ተወልዶ መድኃኒታችን እንዲሆን ምትክ ሟች ሆኖ መስቀል ላይ በመሰቀሉ ምክንያት እንዳንሞት የተከፈለላቸው ያደረገን መድኃኒታችን ኢየሱስ ክርስቶስ ከሰማይ አባቱ ከአብ ከሕያው መንፈሱ ጋር ስሙ ብሩክ ምስጉን ይሁን። የገሪዛንን ቻናል ቤተሰብ በመሆን ልትከታተሉ አዲስ ሰሚዎች subscribe button ኑን ሳትነኩ እንዳታልፉ፣ እንዲሁ የምትማሩባቸውን like ደግሞም በጣም ጠቅሞኛል የምትሉትን share በማድረግ ሰው እንዲታነጽ እንድትሰሩ በፍቅር አሳስባለሁ። በሆነው ባልሆነው ምክንያት መፋታትን የሚወዱ ፈሪሳውያን ወደ ጌታችን መጥተው በምን ምክንያት ሰው በሆነው ነገር በተከሰተው ነገር ላይ እፈታታለሁ ማለት ይገባል ወይ ብለው ጠይቀውት ነበር። እንግዲህ በሆነው ነገር ሁሉ መፍታትን እንደ ትልቅ አማራጭ የሚያይ ትውልድ ውስጥ እንዳለን ታውቃላችሁ። ማናት የትኛዋም ሴት በአሁኑ ሰዓት እግዚአብሔርን የምታውቅ ካልሆነች በስተቀር የቀለበት ጣቷን ስትዘረጋ ካልተመቸኝ እፈታዋለሁ ብላ አስባ የቀለበት ጣቱን ሲዘረጋ ቃል ሲገባ ካልተመቸኝ ትቻት እሄዳለሁ ብሎ አስቦ የሆነ የፍቺ ባዶ ክፍል አስቀምጠው ፍቺን እንደ አንድ የህይወት አማራጭ አድርገው የሚጋቡ ባልና ሚስቶች ብዙ አሉ። ይህንን የምትሰሙ ቤተሰቦቼ በመጀመሪያ እናንተ ሞታችሁ ተጋቡ። እናንተ ማንነታችሁ መሞት አለበት። ይሄ ጉረኛው ማንነታችን፣ ትዕቢተኛ ማንነታችን መሞት አለበት። ትዳር ልክ እንደ ክርስቶስን እንደመከተል አይነት ጠንካራ ውሳኔ ነው። ማንነታችንን ይዘነው ትዳር ውስጥ ስትገባ ሁለት ሸክም ይሆንብሃል። ሚስትህን treat ማድረግ ይኖርብሃል፣ ወይም ባልሽን መንከባከብ ወይም ባልሽን understand ማድረግ ይኖርብሻል። ማንነትሽን ደግሞ understand ለማድረግ ትቸገሪያለሽ። ሁለት ማንነት ይፈተንሻል። ሰው ራሱንም ትዳሩንም አግብቶ መኖር አይችልም። ሰው ለአንድ ሰው ብቻ ነው ሚስቱን ባል መሆን የሚችለው እና እፈታታለሁ ብሎ የሚያስበው ያኛው ማንነት ነው። ገና ያላገባ ውስጣችን ያላገባ ማንነት አለ። ማግባት ማይፈልግ መዝለሉን የሚወደው ሜዳው ሌላ የተሻለ አማራጭ ነው ብሎ የሚያስበው ማንነታችን ማንነትሽ በውስጥሽ ተቀምጦ ወደ ባልሽ ስትሄጂ እሱ ማንነትሽ ይረብሽሻል። ትንሽ ነገር ሲፈጠር ለምን አትገላገይም ይልሻል። ለምን አትታይውም ይልሻል። አንድ ነገር ስትመለከች ያን ነገር በትዕግስትና በፍቅር ከመፍታት ይልቅ ጉዳዩን ወደ ማወሳሰብ ይሄዳል ማንነትሽ። ነገሩን ወደ ቤተሰብ ይወስደዋል፣ ወደ ጓደኛ ትወስደዋለሽ። ከዛ ያም ደግሞ እንደገና ሰው ሁሉ እጁን ያስገባበታል። ወደ ተመልሶ ወደ ባልሽ ይመጣል። ክብር የተነካ ዋርደችኝ ይላል። ከዛ ወደ ጥልና ወደ ክርክር፣ መጨረሻ ላይም ከእሷ ጋር አልኖርም ከእሱ ጋር አልኖርም ወደ ማለት ያመጣል። ይህንን የሚያመጣው አሮጌው ማንነት ያልሞተው ማንነትሽ ነው በውስጥሽ። እሱ ሰውዬ እያለ እሷ ሴትዮ እያለች ትዳር መያዝ መልካም ሚስት መሆን በጥሩ ባል መሆን በጣም ያስቸግራል። ጌታችን ለምንድን ነው ለእኔ ሊሆን የሚወድ ራሱን ይካድ ያለው? ራስ በጣም ከባድ ፈተና ነው። ማንነት በጣም ከባድ ፈተና ነው። አየሽ፣ ራስሽን ሳትክጂው የገባሽበት ኑሮ ይጎትትሻል። ሰው ደግሞ የሚገርማችሁ ከራሱ ጠላትነት ማምለጥ ነው የሚያቅተው። የውጭ ጠላቶቹን መቋቋም፣ የውጭ ተገዳዳሪዎቹን ማሸነፍ ብዙ አይከብደውም ዘመንና አቅም ካለው። ራሱን ግን ማሸነፍ የሰው ልጅ መንፈስ ቅዱስ እስካልረዳው ድረስ አይችልም፣ ይከብደዋል። ስለዚህ በሆነ ባልሆነው የመፋታት ሀሳቦች በአይሁድ መካከል ይንሸራሸሩ የነበሩበት ምክንያት በጋብቻቸው ሁለት ሰው ያገባሉ ማለት ነው። ሕጉ አንድ ሰው አንድ ሴት ለአንድ ወንድ ያዛል። በእርግጥ አንድ ወንድ አንድ ሴት ነው የሚያገባው፣ ወይም አንድ ሴት አንድን ወንድ ነው የምታገባው። ግን ሌላው ደግሞ ማንነት አለ፣ እኔነት አለ። እሱንም አብረው ይዘው ይገባሉ። እና አይሁድ ታውቃላችሁ፣ በጎዳና ላይ ከሳቀች ሚስትየውን ይፈታታል አንድ አይሁዳዊ ባል። በዚህ ልክ አክራሪዎችና ጽንፈኞች ናቸው። ተደፈርኩኝ ብሎ ያስባል። በአደባባይ ከተመገበች የአይሁድ ሴት ትፈታለች። ይህም በመሰለ የማይረባ ምክንያት እየተፋቱ እርስ በርሳቸው ጠላቶች ይሆናሉ ማለት ነው። እና ነገሩ በጣም በጣም ቀላል አይደለም። በሆነ ባልሆነ ለመፋታት አስቦ ወደ ትዳር ከመሄድ በፊት የእግዚአብሔርን ቃል ማጥናት ያስፈልጋል። ጌታችን ምንድን ነው ብሎ ያስተማረው ለዚህ ፈጣሪ በመጀመሪያ ወንድና ሴት አደረጋቸው፣ ማቴዎስ ወንጌል 19 ቁጥር 4። ስለዚህም ሰው አባት እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ የሚለውን ቃል አላነበባችሁም? ስለዚህ አንድ ስጋ ናቸው እንጂ ወደፊት ሁለት አይደሉም። ስለዚህ አንዲት ሴት ስታገባ ወይም አንድ ወንድ ሲያገባ አንድ ስጋ ወደ መሆን ነው የሚሄደው። ከአንዲት ሴት ጋር በመንፈስ ህብረት ጋብቻ ይፈጥራሉ። በስጋቸው አንድ ስጋ ይሆናሉ፣ ሩካቤ ይፈጽማሉ። ከወገባቸው እና ከማህፀን ደግሞ አዲስ ፍሬ ይመጣል። በሁለቱ ወገን ከሁለቱ ዘር የመጣ አንድ ስጋ የሚሆኑባቸው ሶስት ምክንያቶች ናቸው። አንድ የመንፈስ መዋሃድ ነው፣ የኪዳኑ ውህደት ነው። ሁለተኛ የሩካቤ ስጋ ነው። ሶስተኛ ልጆች ናቸው። አንድ ስጋ ወደ መሆን ያመጣቸዋል ይሄ ሚስጥር። ስለዚህ እነዚህ ሰዎች ሁለት ሰዎች ቢሆኑም ግን አንድ ናቸው ማለት ነው። አንድ ስጋ ማለት ምን ማለት ነው? ለምሳሌ ከእናት ከአባት ማህፀን የወጣ ልጅ አንድ ማህፀን የተኛሽው ወንድምሽ ስጋሽ ነው። አታገቢውም፣ አትፈቺውም። ቢያናድድሽም በትዕግስት ብትቆጭም እየታረቅሽ ነው የምትኖሪው። ለምን? ስጋሽ ነው፣ የት ይሄዳል? እናትህ ስጋ ነች፣ ልጅህ ስጋ ናት። ልክ በዚህ ልክ ነው ሰው የሚዛመደው በሴክስ በጋብቻ ማለት ነው። ባልና ሚስቶች ሲጋቡ አንድ ስጋ ሲሆኑ ስጋዬ ናት በቃ የትም ቦታ ሄዳ አይመቻትም ካለ እኔም የትም ቦታ ሄጄ ያለሷ አይመቸኝም። አንድ ስጋ እንደሆኑ አምነው መምጣት አለባቸው። አንድ ስጋ እንደሆንሽ ካላመንሽ ግን ቅድም እንዳልኩሽ ነው የመፍታትን አማራጭ ይዘሽ ነው የምትመጪው። ግን የእናትሽን ልጅ እፈታለሁ ብለሽ አስበሽ አታውቂም። የአባትሽን ልጅ ወይም ደግሞ የእናት አባትሽን ወይም አባትሽ የወለድሻቸው ልጆቹን አይፈታም፣ አንቺም አትፈችም። ለምን? ሁሉ ስጋዎችሽ ናቸው። ማን አላቸው ያላንቺ? እንደዚህ ነው ታስቦ ትዳር ውስጥ የሚመጣው። ስጋዬ ነው፣ ከዚህ በኋላ የትም ትቼው አልሄድም፣ እንደው በትዕግስት እኖራለሁ፣ አብረን እናድጋለን ማለት ነው የሚገባው። እንደሱ አይነት አስተሳሰብ ይዞ መምጣት ይገባል። ጌታ ይህንን ነው የሚያስተምረው። አንድ ስጋ ናቸው እንጂ ሁለት አሉ። ሁለት ነን ብሎ ስለሚያስቡ ነው ሰዎች ስለ ፍቺ ቀላል ነገር የሚያስቡት። ሁለት ነን፣ እሷም የእንትና ልጅ ነች፣ እኔም የእንትና ልጅ ነኝ ብቻ ብለው ያስባሉ። እግዚአብሔር ያጣመረውን ግን ሰው አይለየው። የሰው አስተሳሰብ ነው እንደዚህ ብሎ የሚያስበው። አይሽ ልብሽ ውስጥ ያለው አስተሳሰብ እንዳይለየሽ። እግዚአብሔር አጣምሯችሁ ግን አንቺ ልብሽ ሊያፋታሽ ይችላል። ምን ያደርግልሻል? አትገላገዩም ወይ ካለሽ ልብሽ no፣ እግዚአብሔር ያጣመረንን ሰው አይለየው ይላል እግዚአብሔር ቃል። ተው ልቤ ማለት ይገባል። እግዚአብሔር ያጣመረንን አይለየው ይላል። ተው ልቤ ብለህ ወንድምህ ወንድሜ ከሚስት ጋር እንድትቀጥል ልብህ መምከር አለብህ። የልብ ሐሳብና ፈቃድን ከተቆጣጠርከው በውጭ ይመጣብን የትኛውንም አይነት ጫና መቋቋም ትችላለህ። እህቶችህ ወላጆች ቢቃወሙ no ማለት ትችላለህ። ግን ልብ ከተቃወመ ግን ሸብረክ ብለህ ቤትን ታፈርሳለህ ወንድሜ። ያለ ዝሙት ምክንያት ሚስቱን ፈቶ ሌላይቱን የሚያገባ ያመነዝራል። ቁጥር 9 ላይ ስታመነዝርብህ ስትዘሙትብህ ካገኛትና መታገስ ካቃተህ ልፈታት ትችላለህ እና ሌላ ማግባት ትችላለህ። ሲያመነዝርብሽ ካገኘሽና ካልታገስሽው ይቅር ልትይው ካልቻልሽ ልፈቺው ትችላለሽ። ነገር ግን ከዚህ ውጭ ግን ትዳር መፈታት የለበትም። እንግዲህ የእግዚአብሔር ኪዳን ስለሆነ ትዳር የህሊና መተሳሰር ስለሆነ ትዳር ከልብ መሆን አለበት። ምክንያቱም ሶስቱም አብረው በዓላማቸው መቆየት አለባቸው። ህሊናችን፣ ሩካቤያችንና ልጆቻችን አንድ ስጋ የምንሆንበት ሚስጥር ነው። ህሊና ትዳሬን ተቀብዮ እንድኖር ያግዘኛል። አለዛ ህሊና ካልተቀበለው መቼም ቢሆን ሰው ቢደክም ቢማር ትዳሩ መጠበቅ ፍቅሩ መጠበቅ አይችልም። ስለዚህ በዚህ አንጻር እንድታዩት ነው የእግዚአብሔር ቃል የሚመክረን። እግዚአብሔር ይባርካችሁ፣ ትዕግስተኛ ልብ ይስጠን ይስጣችሁ፣ ከክፉ ጠብቃችሁ። ሰላም ሁኑ።